ፍቅር ሲይዘን ላፈቀርናቸው ሰዎች ያለን ስሜት ደካማ ጎናችን ከሆነ የዛኔ መሳሳት እንጀምራለን። በማፍቀራችን የሚገባንን እንረሳለን። ማየት ያለብን፣ ማወቅ ያለብን፣ ምናልባት ደግሞ የቆምንበት ቦታ ምን አይነት እንደሆነ environment ኣችንን ራሱ ማስተዋል ልናቆም እንችላለን። ያፈቀርሽውን ወንድ ደግሞ የሚያደርጋቸውን፣ የማያደርጋቸውን፣ የሚሰጥሽን፣ ምናልባት የሚከለክልሽን ነገር እንኳን notice ማድረግ ካልቻልሽ ሁሌም መጨረሻ ላይ የምትጎጂው አንቺ ነሽ። ምን ሆነሽ? አፍቅረሽ፣ ጥሩ ስሜት ይዘሽ፣ መልካም ሆነሽ፣ አንድ እንኳን ተሳስቻለሁ ብለሽ የምታስቢው ሀሳብ ሳይኖርሽ። ስለዚህ በፍጹም ነውልሽ ማስተዋል ወይም ማየት ካለብሽ ነገር አትቦዝኝ። ደካማ ጎንሽ እንዲሆን ለሱ ያለሽ ስሜት ራስሽን አትተዩ። በቃ ቆም በዩ፣ እይ በዩ፣ ተመልከት በዩ፣ ጀግኝ ራስሽ ላይ። አውቃለሁ በጣም ከባድ ነው፣ ምንም ጥያቄ የለውም እኮ። አግብተናቸው ራሱ አንዳንዴ እነሱ መጋፈጥ የሚያቅተን position ላይ የምንሆንበት ጊዜ አለው። ነገር ግን ፍቅረኛሞች ሆናችሁ specially ማየት ያለብሽ ነገሮች የግድ ልታያቸው ይገባል። የሚሰጥሽን፣ የሚያሳይሽን፣ እንዲሰማሽ የሚያደርግሽን በብዙ መንገድ ነው በእርግጥ ፍቅራቸውን የሚገልጹልን። ዛሬ እዚህ ቻናል ላይ የመረጥኩት የሚያሳይሽን ነው። የወደደሽ ወንድ ብቻ የሚያሳይሽን፣ ካልወደደሽ በፍጹም ሊያሳይሽ የማይችልሽን ነጥቦች ነው ይዤ የመጣሁት። ያስተምራችኋል ብዬ ተስፋ አረጋለሁ። ምናልባት ተኝተንም ከሆነ ነቃ እንድንል ያደርገናል። ከኔ ጋር የተወሰኑ ደቂቃዎችን ብቻ ነው መቆየት የሚጠበቅባችሁ። ሰላም ጤና ይስጥልኝ። እንዴት ናችሁ? የወዲት ነኝ። ለማታውቁኝ እንኳን ደህና መጣችሁ ወደ ዳውስ ሁለት። ይህ ቻናል ስለ ወንድሞቻችን የምንማማርበትና ከነሱ ጋር ልንጀምረው ያሰብነውን የፍቅር ግንኙነት ወይም ያለንበትን የምናላላበት ወይም በቀላሉ የምናስኬድበት ቻናል ነው። ይህንን ቻናል subscribe ካላረጋችሁ እባካችሁ subscribe አድርጉ። አብራችሁ የደወል ምልክቷን መጫን እንዳትረሱ። ከዛ በፊት ለብዙ እህቶቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁኝ ቆዩ። አንደኛ፣ ደስተኛ ሆነሽ ማየት ይፈልጋል። በደስታሽ ላይ በፍጹም አይደራደርም። አንድ ነገር ማወቅ ያለብን ሁሌም ቢሆን ህይወታችን ውስጥ ያስገባናቸው በፍቅረኝነት እኛ ላይ የሚያደርጉት ደስታችንን የሚነሳ እያንዳንዱ ነገር የፍቅራቸውን መጠን የሚገልጽልን ነው። ከዚህ በፊት ተወያይተናል አይደለ? ወንድ ልጅ ለአንቺ ባለው ስሜት መጠን ነው treat የሚያደርግሽ። ከ treatment ኦች ውስጥ ደግሞ አንደኛው ደስታሽ ነው። ምናልባት እሱ ላይ ላይሆን ይችላል based ያደረገው ደስታሽ፣ እሱ ህይወትሽ ውስጥ ስላለ ወይም እሱ በሚሰጥሽ ነገሮች ላይ ላይሆን ይችላል based ያደረገው። በራስሽ ደስተኛ የሆንሽ ሴት፣ በኑሮሽ ምናልባት በእንቅስቃሴሽ በስራሽ ደስተኛ ሆነሽ የምትኖሪ ሴት ልትሆኚ ትችያለሽ። ነገር ግን ፍቅረኛ ብለሽ accept ካረግሽው በኋላ ድንገት መቀያየር ባህሪ፣ ችላ ማለት፣ ዛሬ መጣ ስትይው መሄድ፣ ዛሬ ፍቅረኛ ነው ብለሽ ደስተኛ ስትሆኚ ነገ ደግሞ እንደ ሌላ ሰው አይነት character የተጫወተ ሰላምሽን ሲያደፈርስ ቀስ በቀስ ምን ማድረግ ጀመሪያሽ? ደስታሽ መሰረቅ ይጀምራል ማለት ነው። ይህንን በፍጹም አታይበትም አንድ ወንድ ልጅ ላይ ሙሉ ልቡን ከሰጠሽ ወይም ካፈቀረሽ። ሁሌም ቢሆን በራስሽም ሆነ በሱ ደስተኛ ከሆንሽ ያንን ደስታሽን ይንከባከበዋል እንጂ የደስታሽ መጥፊያ ምክንያት አይሆንም። ልናስተውል ይገባል። ደስታችንን ሲነሱ ግጭት አይፈጠር እያልኩ አይደለም። ነገር ግን ግጭት ሲፈጠር እንኳን ቁጭ ብሎ የመወያየትና የመፍታት ባህልን የሚያመጣ ወንድ መሆን መቻል አለበት። At least የጥሉ መንስኤ ሁልጊዜ እሱ ባይሆን፣ ያ ነገር ከተፈጠረ ደግሞ ተለማማጭ እሱ የሚያደርግሽ ከሆነ፣ የሚረብሽሽ ከሆነ ፍቅር አይደለም። እሺ፣ አይጠነቀቅም። በቃ ለደስታሽ የማይጠነቀቅ ከሆነ፣ ደስታሽን በትንሹም በትልቁ የሚነጥቅሽ ከሆነ፣ stable እንዳይሆን life ሽ የሚያንገጫግጭብሽ ከሆነ፣ ያንን የምታይ ከሆነ ልክ ያልሆነ ቦታ ነው ያለሽው ማለት ነው። በተቃራኒው ግን ሰላማዊ ህይወት ይሰጥሻል። ደስታሽ ላይ አይደራደርም። ተጨማሪ ደስታ ነው የሚሆነው። ስለዚህ ደስተኛ እንድትሆኚ የሚለቅሽ ከሆነ፣ ደስታሽን በአሁን እስካሁን ባነሷቸው ነጥቦች የማይረብሸው ከሆነ ያንን ካየሽበት ስለሚወድሽ ነው። ከዚህ ተቃራኒ ደግሞ ካየሽ የሚስተካከል ከሆነ ማስተካከል፣ የማያስተካከል ከሆነ ደግሞ ሁሌም ቢሆን ራሳችንን መምረጥ አለብን እኛ ሴቶች። ስለዚህ ለእሱ ያለሽ ስሜት ደካማ ጎንሽ ሆኖ ደስታሽን እንዳይነጥቅሽ መጠንቀቅ መቻል አለብሽ። የሚወድሽ ወይም የሚያፈቅርሽ ወንድ ላይ የማታዩ ሌላኛው ይሄ ነው። ሁለተኛ፣ ተለውጦ እንድታዩ ይፈልጋል ወንድ ልጅ ሲያፈቅርሽ። ይህ ማለት ትልቁ ሁሌም የምንመኘው ነገር ነው አይደለ? አንድ ሴት ልትኖር አትችልም። የምታፈቅረው ወንድ ተሻሽሎ ተለውጦ፣ especially ደግሞ እሷ የምታይበት ይሄ ነገሩን ቢቀየር ብላ የምትመኘውን ነገር or የፍቅር ግንኙነት ውስጥ ያለ የሰው ህይወት ላይ ምቾት መሰ ሱሰኛ ከሆነ፣ ደስ የማይል ውሎ ካለው፣ አሊያም ደግሞ ለስራ ብዙም ተነሳሽነት ከሌለው ያንን ነገሮች በብዛት በብዛት የወደፊቱን በማሰብ ነው እኛ ተጨንቀን ሙሉ በሙሉ ራሱን እንዲቀይር የምንፈልገው ከጥቃቅን አንስቶ እስከ ትልቅ። ግን ማንነቱ ላይ አነጋገሩን፣ style ኡ ምናምን ቀይር የሚለው ስህተት ነው፣ እንዳንሳሳት። ከዛ ውጭ ግን የሁለታችሁን ግንኙነት የሚያበላሽ፣ እሱን ማሻሽል ቦታ የሚገኝ ከሆነ ይሄ ለውጡን እንድታይ በየቀኑ ነው የሚጓጓ። ይለወጣል። በነገራችን ላይ በቂ ስሜት ሲኖረው ያንን ካላየሽ ነው በቃ ሁሌ ግንኙነታችሁን የሚያፈርስ፣ ሁሌ ይቅርታ ይጠይቅሻል፣ እዛው ቦታ ነው። ሁሌ ምቾት ልብሽን ይሰብራል፣ ስሜትሽን ይጎዳል። ግን መቼም የማይቀየር ነገር ይሆናል። ሁሌ አምና የነበረበት ዘንድሮም እዛውን ያለው ሲጥር አታዩ። አላማ፣ ጎል፣ ህልም ሳይኖረው ሲቀር ስታዩ ጊዜሽን ለማይሆን ሰው invest እያደረግሽ እንደሆነ ለራስሽ notice ነው ማድረግ ያለብሽ። አፈቅረዋለሁ እኮ፣ ታፈቅሪዋለሽ፣ ግን እስከ መቼ? የሆነ ቀን ይሄንን ሀሳብሽ የሚያስቀይር ሰው ሲመጣ ይበልጥ ትጎጂዋለሽ። Motivate አርጊ፣ inspire አርጊው። ያ ቦታ ያ ነገር እንደማይገባው ራስህን እስቲ ጠይቅ በይው። ከወደድከኝ ካፈቀርከኝማ እንዲህ ምናምን አይባልም። እሺ፣ ቀጥታ እንዳትነግ እንደማይገባው ለራሱ ንገሪው። እስቲ ራስህን ውደድ። ራስህን ብትወድማ እንደዚህ አታረግም። ራስህ ላይ ይሁን ደስ የሚሉ ቃላትን መርጠሽ በመናገር ነው inspire ልታረጊው የሚገባው። እንደዚህ ከመናገር ውጭ ግን ለአንቺ በቂ ፍቅር ካለው ሲቀየር ነው እንጂ የምታዩ stuck አድርጎ ወይም አንቺን ልብሽን እየሰባበረ ሲኖር አታዩ። ልናስተውል እንሞክር። የሚያፈቅርሽ ወንድ ሲቀየር ታይዋለሽ፣ እዛው ቆሞ በፍጹም። ሶስተኛው invest ሲያደርግብሽ ታይዋለሽ እንጂ ሲሰበሰብ አሊያም ደግሞ አንድ ፍቅረኛ ወይም ፍቅረኛው እንድትሆን ለፈለጋት ሴት ወንድ ልጅ ራሱንም ጊዜውንም ምናልባት ደግሞ attention ኑንም ሲከለክላት ልታይ አትችይም። በፍጹም ይሄ ሊሆን አይችልም። እነዚህን የሚያስለምንሽ የምትፈልጊውን ነገር ፍቅር ላይ ወይም አንቺ ላይ invest ማድረግን አሁን ከገንዘብ ጋር or ከ success ጋር ወይ ውድ ቦታ ስለመሄድ ምናምን የምናስብ ከሆነ የደካማ ጎን ነገራችን ሊሆን ይችላል። ከዛ ውጭ ግን ያለው ጊዜው ሊሰጥሽ እየፈለገ፣ ትኩረቱን ሊሰጥሽ እየፈለገ፣ ሊያዳምጥሽ እየፈለገ፣ ራሱን ደካማ ጎኑን እየነገረሽ ሊያስተዋውቅሽ ወይም ነገ ሊለወጥ እንደሚፈልግ እያሳየሽ ሙሉ በሙሉ ለፍቅርሽ የሚገባውን እንክብካቤ invest ያደርግብሻል። ያን ነው ማየት ያለብሽ። እስካሁን የጠቀስኳቸው ሁለት ነገሮች አሉ። ከዚህ በኋላ የምጠቅሳቸው አሉ። እነሱን invest አደረገ ማለት፣ ያንን አየሽ ማለት እረፍት ሊሰማሽ ይገባል። ደህንነት ሊሰማሽ ይገባል። ሲያፈቅርሽ ነው። ወጣ ገባ ይሄ ጊዜም በስስት አይሰጥሽም። ወይም ለወደዳት ሴት በፍጹም ጊዜ አያጥረውም ወንድ ልጅ። እሱም ማየት ትኩረት ይሰጣል። ለምትወጂው፣ ለምትጠዪው፣ በጣም አስጠንቅቀሽ ለነገርሽው ነገሮች ትኩረት ይሰጣል። መቼ? ሲወድሽ። ያንን ስታይበት እኮ ነው ወዶኛል ብለሽ ማመን ያለብሽ። እነዚህን የምትለምኚ ከሆነ፣ እነዚህን እንዲሰጥሽ የምታስገድጅ ከሆነ፣ እነዚህን ፍለጋ ከኋላው እየተከተልሽ ከሆነ ትክክል ያልሆነ ቦታ እንዳለሽ ለራስሽ ንገሪው። ስሜትሽን እረፍ በይው። እሱ ደካማ ጎንሽ ከሆነ ስለማፈቅረው እኮ ነው፣ ሊቀየር ይችላል፣ የሆነ ቀን እንደዚህ ሊሆን ይችላል እያልሽ ሰበቦችሽ የምትደረድሪ ከሆነ ወደኋላ ያስቀርሻል። ወደፊት የሚያስኬድሽ የእሱን ማየት ነው። ምን እያደረገ ነው? Invest እያደረገ ነው እኔ ላይ፣ ፍቅር ፍቅር የሚሸት የሚሰማ ነገር አለ የሚለው ላይ ትኩረት አድርጊ። አራተኛው ወንድ ልጅ ሲያፈቅርሽ የምታይበት ቅድሚያ ሲሰጥሽ ነው። ቅድሚያን በፍጹም ነው ምልሽ። ምናልባት ከእህቱ ለእህቱ ካለው ስሜት፣ ለጓደኞቹ፣ ለኳስ ጨዋታ፣ ለእናቱ፣ ለቤተሰቡ ካለው ፍቅር ጋር የራስሽን ፍቅር የምታወዳድሪ ከሆነ ሁሌ ምንድን ነው የሚሰማሽ? ወደኋላ እንደቀረሽ ነው እንጂ ከፊት እንደመጣሽ ሊሰማሽ አይችልም። ሁላችንም ለአንቺ የሰጠው የፍቅረኝነት ስሜት ሌላ፣ ለሌሎቹ ህይወቱ ስላሉ ነገሮች ደግሞ የሰጠው ፍቅር አይነቱ ይለያያል፣ መጠኑም ይለያያል፣ ሁኔታውም ይለያያል። ያንን መጀመሪያ እኛ ሴቶች accept ማድረግ ያለብን። አለበለዚያ ይሄንን መቀበል ካልቻለን፣ ካላመን፣ ይሄ position ካልገባ fight ከግድግዳ ጋር ነው የምናደርገው። ልታይ የሚገባው በፍቅረኝነትሽ ህይወት ውስጥ የተሰጠሽን ቅድሚያ ነው። ለምሳሌ radical የሆነ change ሲኖር ህይወት ውስጥ ማያሳውቅሽ ከሆነ፣ ከሶስተኛው ወገን የምትሰሚ ከሆነ ሊከፋሽ ይገባል እንጂ በፍጹም ነው ምልሽ ህይወት ውስጥ የወደዳት ሴት ለውጥ ህይወቱ ሲኖር ማወቅ የሚገባሽን፣ ሊሰማሽ የሚገባሽን፣ ህይወቱም ላይ ሆነ ስራው ላይ ምኑ ላይ ወይ መገናኘት ላይ መምጣት ካለብሽ መጀመሪያ የምትመጪው አንቺ ነሽ። ይሄንን እንዳትስቺ። የሚሰማሽ ስሜት ግን በውድድር ከሆነ ትጎጃለሽ። ውድድርን እዛ ታስቀምጪውና በፍቅረኝነት የቅድሚያ ቦታ፣ የፍቅረኝነት የስሜት ቅድሚያ ተሰጥቶኛል ወይ፣ ስትፈልጊው ይመጣል ወይ፣ ይሄንን ነው ማየት ያለብሽ። በዚህ ብቻ ይሄንን ቅድሚያ ከሰጠሽ ቆንጆ ነገር አይተሻል። ወንድ ልጅ ሲያፈቅርሽ የምታይበት ሌላው ዋጋሽን ሲሰጥሽ ነው የምታየው። ለጥያቄዎችሽ፣ ለሀሳቦችሽ፣ ለፍላጎቶችሽ ቅድሚያም ሆነ መልስም ሆነ ምናልባት ደግሞ ትክክለኛውን ዋጋ ሲሰጥሽ ታይበታለሽ። እነዚህም በዋዛ በፈዛዛ በቀልድ ሲያልፋቸው፣ አስተያየቶችሽ ወይ ጥያቄዎችሽ የምትፈልጊውን አይነት መልስ ሳያገኙ ሲቀሩ የሚሰማሽን ስሜት ጠንቅቀሽ ታውቂዋለሽ። ዋጋ እንዳልተሰጠሽ፣ ቦታ እንዳልተሰጠሽ ይሰማሻል። ወንድ ልጅ ቦታ ሰጠሽ ማለት ልብ ውስጥ ያነግስሻል። በቃ ንግስት ደግሞ የተናገረችው፣ ያሰበችው፣ የጠየቀችው ነገር ይደረግላታል። ያንን እኔ የንግስትነት ቦታ አይገባኝም፣ እኔ ንጉስ አላፈቀርኩም የሚል ሀሳብ ካለሽ በእርግጥ እኔ ምንም ማድረገው ነገር የለም፣ ግን ለራሳችን የምንሰጠው ዋጋ ይሄ ነው መሆን ያለበት። በቃ ይሄንን ስትሰጪ ብቻ ነው የሚሰማሽም ስሜት የምትፈልጊው የሚሆነው። ስለዚህ ዋጋሽን ያሳይሻል። የእሱ ህይወት ውስጥ ያለሽን ዋጋ፣ ቦታ፣ ስፍራ በደንብ ነው የሚያሳይሽ። ስለዚህ ያንን ማየት ነው መቻል ያለብሽ። አሁንም ለስሜቶች፣ ለእሱ ላለሽ ስሜት ብቻ የምትገዢ ከሆነ፣ የምትሸነፊ ከሆነ፣ እሱ ሚረታሽ ከሆነ አትቀበይም። የሚገባሽን ዋጋ መቀበል ተይና ልክ እንዳልሆነ እንኳን ማየት ነው የሚከብድሽ። ይሄ አውቃለሁ ብያችኋለሁ፣ በጣም ይከብዳል። ነገር ግን survive እናደርጋለን ጠንካራ መሆን ከቻለን፣ የሴትነት energy ያችንና ብልሃታችንን ከተጠቀምን። ከዛ ውጪ የማይገባኝ ነገር ለብቻሽ ብትሰቃይ አይሻልም? ለእሱ የሚሰማሽን ስሜት እያሰብሽ አብረሽው ሆነሽ አብሮኝ ነው እያልሽ ከሚጎዳሽ። ስለዚህ ይሄንን ነገር እናስተውል። አንድ ወንድ ልጅ የእውነቱን ካፈቀረሽ የምታይበት እሱ ጋር ያለሽን ዋጋ፣ የሰጠሽን ቦታ በደንብ ሊያሳይሽ ይሞክራል። እሱ ደግሞ የሚያሳይበት ሀሳብሽን፣ ጥያቄሽን፣ ፍላጎትሽን በመመለስ ነው። አያቅተውም። ሲያፈቅርሽ ይህንን በደንብ ነው የሚያደርገው። ሀሳቤን ከተስማማችሁበት፣ ከወደዳችሁት፣ ካመናችሁት በ like እና በ share አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share አድርጉት። እኔ subscribe ኣችሁ፣ like ኣችሁ፣ share ኣችሁ በደንብ ነው የሚጠቅመኝ። እነሱን ማድረግ እንዳትረሱ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።